ይህን የምናገኝበትን ስልክ እንዳገኘሁ ለእማዬ ስነግራት አላህ ይባርክሽ የኔ ኢራን ወፍ፣ ምን አይነት የአማርሽ መልእክተኛ ነሽ ብላ እጆቹን ሳመችኝ። እንዴት ቁጥሩን እንዳገኘሁት ከነገርኳት በኋላ እጆችን በፊቴ ጎን ላይ እያሸሁ ወደ ፈሪሄ ክፍል አመራሁ። ተገጣጣሚው ባቡር ከምን እንደደረሰ ለማየት ወለሉን ተረማምጄ ከፈሪሂን ክፍል መግቢያ በር ላይ ደረስኩ። የባቡሩ ኩሽኩሽታ እና የሀሱ ሳቅ ተደባልቀው የክፍሉን ጭርታ እንዳስወገዱት ያስታውቃል። በሩን ከፍቼ እንደገባሁ አየሽው ሂልዊ እዩማ ፈርሂ የሰራችልኝን ባለ ድምጽ ባቡር አለ ሀሱ ልክ እንደ ባቡሩ በተቀመጠበት በክብ አካሄድ እየዳከ። ፈርሂ ጥግ ላይ ካለው ወንበር ላይ ተቀምጣለች። እኩል ዘወር ብለን ተያየን። ስራውን በሚገባ የፈጸመን ሰራተኛ ፊት እና የኩራት ፈገግታ ነበር ያሳየችኝ። በዛችው ቅጽበት እንደ ሀሱ ደስተኛ ልጅ በሆንኩ ብዬ ተመኘው። የልቤ ጓዳ ትዝታዎችን ማጠራቀም፣ የምትወደውን ማጣት የመፍራት፣ አዎን ወዳጇን አለማስታወስ ላይ የተካነች የህፃን ልጅ ልብ ተመኘው። ምንም ሳልናገር እይታዬን ከፈሪ አይኖች ላይ ነቅዬ ከክፍሉ ወጣሁ። ጠዋቱን አቃጥላን የማለደችውን ፀሐይ በጥቋቁር ዳመናዎች የተሸፈነች ትመስላለች። የሳር ጉዝጓዙ ላይ ከረጅሙ የቱሊፕ ዛፍ ስር እግሮችን ዘርግቼ ተቀመጥኩ። የመብረቅ ድምጽ በተደጋጋሚ ይሰማል። የኢራን ክረምት ሌሊቶቿን እንደምትመስል ያስተዋልኩት ገና በዚህኛው የብርድ ወር ነበር። ባባ ይንከባከባቸው የነበሩትን አትክልቶች በቅናት አይነት አስተያየት እያየኋቸው ነበር። ኡሚ ያ ሕልዋ፣ ይህንን በመከራ የተጋገረ ቂጣ እንዳጨርሱብሽ፣ በዚህ ብርድ ደግሞ ውጭ ምን ትሰሪያለሽ? አላህ ብላ አስበርግጋ ወደ ውስጥ ያስገባችኝ። በክቡ የእንጨት ጠረጴዛ ላይ የቀረበውን ምግብ ከከፊል ዝምታ ጋር አጣጥመን እንደጨረስን ኡሚ አይን አይኖችን ስታይኝ ያዝኳት። ፈገግ ብዬ ምነው ኡማ በሚመስል አይነት ምላሽ በአይኖቼ ጠየኳት። እሷም በሀዘን አረንጓዴ አይኖቿ ስለ ስልኩ ንገሪያቸው እንጂ ብላኝ ወደ ፈርሄ አመለከተችኝ። ፈርሄና ሀሱ ሲስቁ ማየት ናፍቃለች። ቆንጅት ፈርሃን፣ ባባን በቅርቡ በስልክ እንደምናወራው እወቂ፣ ድምጽሽን ከአሁኑ እንድጠራርጊ በክብር እጠይቃለሁ አልኳት። ፊቴን ሙሉ ለሙሉ ወደ እርሷ አዙሬ ድምፄን ለማወፈር እየጣርኩ ያ አላህ ሀያተል ጠይባ ተመነይቱ የባባ እያለች እየገጠመች ከወንበሯ በችኮላ ተነሳች። ባቡሩን ለማየት ምግቡን በችኮላ በልቶ ወደ ሄደው ሀሱ እየሮጠች ሄደች። ምናልባት እሷም የሀሱ ሁለተኛው ሳቅ ናፍቋት ይሆናል። ያንን ሌሊት የሲፈን መንደር ደስታ እኛ ቤት ያደረች ትመስል ነበር። እንዳለፈው ሌሊት ብቻዬን አልተኛሁም። የተለመደውን የጥንት የኢራን ሮዝአቶች አስቂኝ ታሪክ ከኡሚ አንደበት እያጣጣምኩ ከመስኮቱ በኩል ከነሙሉ ሞገሷ ተኮፍሳ የቆመችውን የምሽት ሙሽራ እየጎነተልኩ እንቅልፍ ይዞኝ ከማላውቀው ዓለም እልም አለ። ሕይወት ቡራቡሬ ናት። ክረምቱ ከገባ በኋላ የደስታን ህብራዊ ዜማ ያጣጣምኩት የባባን ድምጽ የመስማት የተስፋ ጓዳ ውስጥ ነበር። ኡሚ በሳምንቱ መጨረሻ ላይ ባባን ሁላችንም በየተራ በስልክ እንደምናወራው ቃል ገባችልን። ሆን ብላ ቀናቶችን ልክ እንደ ዩልዳይ ሌሊት ያረዘመችብን ያህል ተሰማኝ። ቁርስ ላይ ኹበብ ሽሎህና ትኩስ ናአን ከመጪው የስልክ ቀጠሮ ጋር እናጣጥማለን። ምሳችንን ምላስ የሚገሸልጥ የተቀቀለ ልሁማ እንበላለን ከባባ ናፍቆት ጋር። ያንን ሳምንት ሙሉ የማዕድ ዙሪያ ወሬያችን ባባ ሆኖ ሰነበተ። የሳምንቱ መውጫ ላይ ጎረቤታችን እመት ፋጢማ እቤታችን መጡ። ሰፊውን የስራ ልብሳቸውን እንደጣሉ ናቸው። የጠመጠሟት ቀይ ሻሽ ከበሻሻው ፊታቸው ጋር ሲደመር አንዳች እናትነት መግነጢስ ያመነጫሉ።
ሌይላ ጃን ነይ እስኪ ልጄ፣ ዛሬ ትንሽ ላስቸግራችሁ አሉ በሚቆራረጥ ድምፅ። ምን ነው በሰላም ነው አይደል ኡማ አለች ኡሚ ጸጉሮቿን ሸፈንፍና ወደ እመት ፋጢማ እየተነሳች። አሁን ልጄ የሳሎኑን ቤት ምንጣፍ ማጠብ ፈልጌ አቅም አነሰኝ። እንደው ካላስቸገርኳችሁ ለቅለቅ አድርገን ብናሰጣውስ አየሩም ተመልሶ እንዲህ የሚሞቅ አይመስልም አለች። መርሀባ ቢኪ ኡማ፣ እነ ሂልዋን ጠርቻቸው መጣለው አለች። እኛ እያለንማ እርስዎ አይቸገሩም አለቻቸው ኡሚ። ኡሚ የስራ ልብሴን እንዳደርግ ስትነግረኝ ሀሱ ሰምቶ ስለነበር እኔም እመት ፋጡማ ቤት እሄዳለሁ ኡማ አለ። መቶ አጠገባችን ቆመ። ቤቱን ለፈሪ እንድትጠብቅ ነግረናት ተያይዘን ወደ እመት ፋጢማ ቤት አመራን። ዙሪያውን በቀያይ አበቦች የተዋበ ግቢ ነው። ዋናው ቤት ከጊዜ ብዛት የተጎሳቆለ ቢሆንም እቃዎቹ በየቦታቸው በአግባቡ ተሰድረዋል። መጣችሁ እንደ ልጆቼ ኑ ሳሎን እንግባና ምንጣፉን እናውጣ። እመተ ፋጢማ ነበሩ በደካማ ድምጻቸው ትዕዛዝ የሰጡት። ሳሎኑ ከጎኖቹ ጠበብ ብሎ ወደፊት የረዘመ ባለ ጣውላ በር ነበረው። በአራቱ ማዕዘን ላይ የወየቡ ፍራሾች ተነጥፈዋል። መሀል ላይ መመገቢያ የሚመስል ላስቲክ በትልቁ ምንጣፍ ላይ ተዘርግቷል። ትይዩ ባለው የጨርጨስ ግድግዳ ላይ በክብ የተጠረዘ የሁለት ጥንዶች ጥቁርና ነጭ ምስል ተሰቅሏል። እመት ፋቲማ ወደ ምስሉ መሳቤን አይተው ኑሯል። ጉሮሯቸውን ጠራረጉና ስለ ምስሉ ማውራት ጀመሩ። እህ ህመም፣ ቀይ ባርኔጣ ያጠለቀው ሸበላ ሀሽሚ ጃን ነው፣ አላህ ይርሐመውና የመጀመሪያም የመጨረሻም የማስታወሻ ሶራችን ነው። እዩ እስኪ ሌላዬ፣ ያንን ሌሊት ነው እኮ እንደሚወደኝ ነግሮኝ ደስ የሚል ጊዜ ያሳለፍ ነው። ምን ዋጋ አለው በአጭሩ ተጨቀጨብኝ እንጂ አሉ ብለው ሊታጠብ ወደ ተዘረጋው ምንጣፍ አዘቀዘቁ። የባልተቤታቸውን ነፍስ በምንጣፉ ላይ የሚያገኟት ይመስል ቀይ ሻሽ ያደረጉት የሞተው ባላቸው ምርጫ ስለሆነም ይሆናል ብዬ አሰብኩ። ፎቶ ላይ ያለችው አለመኛ እንስት ፊት ለፊት የቆሙት እመቤት እንደሆኑ ሳስብ የዱንያ ተቀያያሪነት ከምንም በላይ ገዝፎ ታየኝ። ምናልባትም አሁን ላይ የነተበው ምንጣፍ ያኔ በትኩስ የትዳር ጎጇቸው ስር አዲሱ ምንጣፍ ተብሎ ይጠራ ነበር። አሁን ሁሉም ነገር አርጅቷል፣ ፋጢማም ሳይቀሩ። ልባቸው ስር የተወሸቀች የፍቅር ዜማ ግን እያደር ውቅያኖስ ሳትሆን አትቀርም። እኔ ሙቻለሁ፣ በመቃብሬ ላይ ባደገው ዋርካ ላይ ያሉ ነፍሳቶች ግን ቀጣይ የህይወት ምዕራፎቼ ናቸው የሚለው የአንዱ የፋርስ ባለቅኔ ንግግር የሞተው ሐሽም በእመተ ፋጢማ አንደበት ሲታወስ ትዝ አለኝ። ስለ ባባ ኑሮ፣ ስለ ስልኩ ቀጠሮና ብዙ የናፍቆት አድማሶችን እያካለልን ምንጣፏን አጥበን ጨረስን። ለስላሳ የአተር እሸቶችን እየበላን ትንሽ ከተጫወትን በኋላ እመተ ፋጢማን ተሰናብተን ወጣን። ፈርሄ እንቅልፏን ተኝታ ነበር ያገኘናት። አባቷን ቀድማ በምናብ ልታናግረው ነው እንዴ? ኡሚ ነበረች በድካም ልሳን ያወራችው። ጀርባዋን እያሸኋት እንቅልፍ ወሰዳት። እኔም የሞቁ ክንዶቿን ተንተርሼ ጋደም አልኩኝ። ባባን በስልክ የምናወራበትን የነገውን ቀን በኡሚ እቅፍ ውስጥ ሆኖ ማለም የፊርዶስን ቅርጣን እንደማጨስ ነበር። ይህ ነው ጨረቃን ጀርባ የሰጠሁበት ከቀያይ ወይኖች የጣፈጠ የክረምት ሌሊት። ዱንያ ቡራቡሬ ናት። ያለበሰችን ጥቁር ካባ ደስታ ይመጣል ብለህ ባላሰብክበት ቅጽበት ታወልቅልሃለች። ከዚያም ዳግመኛ ዘናግታ ዳግም ጥቁሩን ሻማ ታለብሳለች። ባባን በህዝብ ስልክ ለማናገር ከአሱ እስከ ኡሚ ሁሉም ተዘገጃጀ። ሂልዋ ዣንጥላውን እንዳትረሺ፣ አየሩ አይታመንም። በመስኮት በኩል ኡሚ ሀሱንና ፈርሃንን በግራ እና ቀኝ ይዛ በሩን ከፍታ እየወጣች ነበር።
ትልቁን ዣንጥላ ለመያዝ እነ ባባ ክፍል ገባው። ጎንበስ ብዬ ዣንጥላውን መዝዤ ሳወጣ ባባ እቤት ውስጥ ይጫወተው ከነበረው አቧራ የለበሰ የቆዳ ነጠላ ጫማ ጋር ተፋጠጥኩኝ። ልጅ እያለው ትልቁ የባባን ጫማ ካላደረግኩ ብዬ አልቅሼ ካደረግኩት በኋላ ባባና ኡሚ እየተያዩ ሲስቁ ትዝ ይለኛል። አሁን ጫማውን እኔም ባባም አናደርገውም። ካጎነበስኩበት እንደመባንን ብዬ የተነሳሁና ወደ ውጭ አመራሁ። በሩን እየቆለፍኩት የኡሚና የእመት ፋጢማ ወሬ ይሰማል። ቤቱን እያያችሁ ሀዝረተል ፋጢማ ትናንት የነገርናችሁ ቦታ ደርሰን መጣን፣ አላህ ካለ አላህ በሰላም ይመልሳችሁ አሉ። እሳቸውም አሊይን ሰላም በይልኝ ልጄ አልወደቀም አደረጉና ተያይዘን በስተሰሜን ከኤልቡርዚ ተራራ ተቃራኒ ወደ ዋናው መንገድ አመራን። የበቅሎ እና የፈረስ ጋሪዎች ከአንዳንድ ጥቋቁር መኪናዎች ጋር ተቀይጠው ውር ውር ይላሉ። ኡሚኑ እዚያ ጋር ባዶ ጋሪ ይታየኛል። ከርሞላህ ሐሰን በደስታ ነበር የተስማማው። እሺ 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 ኡማ፣ ባባ እኮ መኪና ነው አሪፍ እያለ በጋሪ ወስዶኝ አያውቅም አለ። ከአንድ ዘለግ ያለ ወጣት ባለጋሪ ጋር ዋጋ ከተስማማን በኋላ አንድ በአንድ ጋሪዋ ላይ ተደረደርን። ኡሚ ሀሱን አቀፈችው። ፈርሃን ደግሞ በእኔና በኡሚ መሀል ቁጢጥ አለች። ትንሽ እንደተጓዝን ባለጋሪው ተነፈሰ። ማሻአላህ በጣም የሚያምር ቤተሰብ ነው አለ። ሽኩረን ያወሌድ ስትል መለሰችለት ኡሚ። ምን ገጥሟችሁ ነው ወደ ጣሂሪ የምታመሩት? አሁንም ባለጋሪው ነበር። ፈሪህ በኩራት መንፈስ ተናገረች። ባባን በስልክ ልናወራው እየሄድን ነው አለች። ኡሚ ዝምበይ የሚመስል ጉንተላ ስታሳርፍባት ይሰማኛል። ባለጋሪው ማሻአላህ ብሎ በድጋሚ ዝም አለ። ታድለህ አጋ ሷሊህ፣ ታድለህ አጋ ሷሂብ፣ ሁሌ ፈረሶችን ታያለህ። ሀሱ ከተወሸቀበት ሆኖ ነበር የተናገረው። ሀሀሀ ፈረሶችን ትወዳለህ እንዴ አለው። ባለጋሪውና ሀሱ እንደ ጥንት ጓደኛሞች እየተሳሳቁብን ጣሂሪ ቀጠና ደረስን። ኡሚ የሰጠችኝን ሳንቲሞች ለባለጋሪው ሰጠሁት። ባለጋሪው ጥቁር ቆዳ እና ተስፋ የቆረጠ ፊት እንዳለው የተረዳሁት በአንድ የአጋጣሚ እይታ ነበር። አላህ ይስጥልኝ ብሎ ከተቀበለኝ በኋላ ሳንቲሙን ከደረት ኪሱ ስር እየከተተ እንድመልሳችሁ ትፈልጋላችሁ? እዚሁ ጋር እጠብቃችኋለሁ አለ። በደስታ ነዋ። ዝናብ ከዘነበ ግን ጥለኸን ሂድ እሺ ልጄ አለች። ኡሚ መለሰችለት። የህዝብ ስልክ ከተሰቀለበት ደረስን። አንድ ዣንጥላ የያዘች ሴት ስልኩን እያወራችበት ነው። ለደቂቃዎች ከጠበቅናት በኋላ እሺ በቃ እደውላለሁ፣ ሰላሙ አሌይኩም ቻው ብላ ስልኩን አስቀመጠችው። ሄሎዋዬ ቁጥሩን አውጭና ደውይ አለችኝ ኡሚ ረጋ ባለለዛ። ባባ የስልክ አደዋወልን በሚገባ አሳይቶኝ ስለነበር ምንም ሳልቸገር ሙሉ ቁጥሮችን ተጭኜ መደዋወያውን ነካሁት። ፈሪህና ሀሱ በጉጉት ወደ ላይ አንጋጠው ያያሉ። ኡሚ እንደ ተሽኮረመመች ሙሽራ እጆቿን አጣምራ መሬት መሬት ታያለች። ኡሚ እንኪ ስልኩ ጠርቷል አልኳት። የልብ ምቴ ሲጨምር ይሰማኛል። አይጥ እንዳገኘ ነስር ነበር ስልኩን የመነተፈችኝ። ሄሎ ሄሎ፣ አሊ ይሰማል? ማማ ነበረች። አሰላሙ አሌይኩም የኔ ሌላ። የባባ ኩርናናና ወንዳ ወንድ ድምጽ ነበር ከስልኩ መስኮት የሚፈልቀው። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አሊ ውዴ ድምፄን እንዴት አወቅከው? ኡሚ ፊቷ በርቷል። ሌላ ያንቺን የሚመስል ስለሌለ ነዋ አለ። የባባን መልሶች ስወዳቸው። ኡሚ ፊቷ ቲማቲም መሰለ። ያ አላህ እዚያ ሆነህ ትቀልዳለህ አይደል? እንዴት ነክ በአላህ ስራውስ እንዴት እየሄደልህ ነው? አያልቅም እንዴ?
ስልኩ ላይ ጥቂት ዝምታ ሰፈነ። አሪፍ ነው አሪፍ ነው ሌላ ልጆቹ እንዴት ናቸው? ሂሎዊ የክረምት ደርስ ካልገባሁ ብላ አላስቸገረችሽም አይደል አላት። የኡሚ ፊት ወደ መደበኛ መልኩ ተመልሷል። አዎ፣ ይልቅ በሀሳብ ፍሪሞንት እየጋለበች አስቸግራኛለች አለችው። የኔ ዛህራዬ የባባ ድምጽ ቀጠን እያለ ሲቃ ያዘል ሲሆን አስታውላለሁ። ለ20 ደቂቃ ያህል ሲያወሩ ከቆዩ በኋላ ኡሚ ስልኩን አቀበለችኝ። አብሽሪ አይነት የአንገት ንቅናቄ አሳየችኝ። እጀታውን ወደ ጆሮዬ አስጠጋው። ሂልዋኒ አሰላሙ አሌይኩም አለ ባባ ነበር። ወአሌይኩም ሰላም ባባቲ፣ እንዴት ነህ? እንዴት ነሽልኝ የኔ ጃስሚን አለኝ። አልሐምዱሊላ ባባ፣ አንተ እንዴት ነህ በአላህ አልኩት። በጣም ነው የናፈቅሽኝ አለኝ። መቼ ነው የምትመጣው ያ ባባ ስለው አላህ ካለ የምመጣበትን ቀን ሳውቅ አሳውቃችኋለሁ አለኝ። እናትሽን ተንከባከቢያት፣ ወገቧን በጣም የሚያማት ከሆነ ወደ ሆስፒታል ሄዶ እሺ ሂልዋኒ አለ። እሺ ባባ፣ ስልኩን ለሀሱ ልሰጠው ነው፣ በቃ ቻው፣ እወዳለሁ አልኩት። ከዛ በላይ ማውራት አልቻልኩኝምና ሀሱ አሎ አሎ ባባ እያለ የስልኩን እጀታ ሲቀበለኝ እኔም እወድሻለሁ ሂልዋኒ የሚል ድምጽ ይሰማ ነበር። አንዳች የናፍቆት ማዕበል የልቤን ታንኳ አገላበጠው። ከጉንጮቹ ስር ትኩስ እንባዎች መንታ መንታ ሆነው ሲወርዱ ተሰማኝ። ኡሚ እንድታይኝ ስላልፈለግኩኝ ጀርባዬን ሰጥቻቸው ቆምኩኝ። ተሻግሮ ከሚገኘው መንገድ ላይ ባለጋሪው ወደ እኛ እያየ በአንድ እጁ የፈረሱን ኮርቻ ይዞ ቆሟል። ጎንበስ አልኩኝ። አንበሳ ሀሰኔ፣ ማመጣልህን ነገር ሄልዋ ነግርሃለች አይደል ይላል። አዎ ባባ ነግራኛለች። አኪት ከባቡር የበለጠ ነው አይደል አለው። ስልኩን በፈርሃን ተቀብላው ጥቂት ካወራች በኋላ መልሳ ለኡሚ ሰጠቻት። እኔም እወድሃለሁ አሊ ውዴ፣ አላህ በሰላም ይመልስህ ነበር የኡሚ የመጨረሻ ንግግር። ባለጋሪው መጨረሳችንን ሲያይ ጋሪውን እና ፈረሱን የታሰሩበትን ገመዶች አየት አየት አድርጎ ጋሪው ላይ ተሰቀለ። በቀድሞ አቀማመጣችን ተደረደርን። የፈረሱ ኮቴዎች እንደተሰሙ የጣሂሪ ጎዳና አቧራ እይታዬን አደበዘዘው። የህፃናት ልብስ የሚሸጡ ነጋዴዎች የመንገዱን ዳር ይዘው ይጮሃሉ። አለፍ አለፍ ብሎ በአነስተኛ ጋሪ ፍራፍሬ የሚሸጡ ልጆች ይታያሉ። ሄሎይ፣ ለካ አባትሽ ምን እንዳለኝ አልነገርኩሽም አለች ኡሚ ከውካታው ስር ድምጿ ጎልቶ እንዲወጣ ጮክ እያለች። ትንፋሿን ሳብ አድርጋ ስራ የምታግዛችሁ አንዲት ሀዘራ ኢራኒ ያልሆኑ ሞግዚቶች ያስፈልጋችኋል ነው የሚለው። ምን ትያለሽ አለችኝ። ባባ ምንም ቢል እስማማለሁ እሚ አልኳት። ከእንግዳ ሰው ጋር መኖር ምን ሊመስል እንደሚችል እያሰብኩ። ጥሩ እንግዲህ ለዛህረት ፋጢማ ነግረናቸው እርሳቸው ይፈልጉልናል እስኪ አለችው። የኤልቡርዚን ሞገስ ከሩቁ እየተጎነጨን ሲፈን ስንደርስ ለስለስ ያለ ዝናብ ነበር የተቀበለን። እንደ የምትወዱትን ሰውማ አላህ በሰላም ይመልስላችኋል አለ ባለጋሪው ነበር። በ1980 ኢራን ሲፈን መንደር።